አንተ ሲጀመር ሰው ለመስበር የተፈጠርክ ሰው ነህ። አሁን ቀጥ ብለህ ውጣልኝ።
ልጄን ግን እፈልገዋለሁ።
ለምን መጣ? ህይወቴን ልበጠበጥ ነው? ምን ልትሰራ መጣ?
አባዬ ነው የሚለኝ። አንተም አባዬ በለኝ ብሎኛል ደግሞ።
አሁን ጉዳዩ እያለቀ ነው እያልኩሽ እኮ ነው ያለሁት ሜሪ።
ነግሬሃለሁ። እባክህ ሂድልኝ፣ ልኑርበት። ሰላማዊ ህይወቴን አትረብሸው። እባክህ ሂድልኝ።
ልጄስ?
እባክህ ልጄን መልስልኝ። የፈለግከውን አደርግልሃለሁ። እባክህን።
እንግዲህ እንደዚህ ነው። ቆንጆ። እንግዲህ አንተ ጋር ሁሉ ሰላም ነው። ስራም ቆንጆ ነው። ባባ ባባ።
አቤት።
እንዴት ነው ያለኝ የኔ አንበሳ? ደህና ዋልክ? እንዴት ነህ?
ደህና።
እንዴት ነው? ወይ ዛሬ እንዴት እንደናፈቅሽኝ። ስልክ ደግሞ አልደወልኩልህም፣ በጣም ይቅርታ፣ ስራ በዝቶብኝ ነው። ይቅር ብለሽኛል? አልተቀየምከኝም? እሺ አልሳምክ። ደግሞ እቺ ፀጉርሽ ወጣ ወጣ አለች አይደለ? እንደ መጎርመስ ብለሻል። ነገ ፀጉር ቤት እንሄዳለን። እቺን ፏፏ ትላለህ። እሺ። ከዛ ምን ልግዛልህ? ኬክ፣ አይስክሪም? ኬክ ነው የሚሻለው? እንደዛ ነው። እሺ፣ ህፃን ህፃን ያደርግሻል አንዳንዴ። ይሄን እንደ ህፃን ነው አይደለም የሚያደርግሽ? ምንም እንዳታስብ እኔ እገዛልሃለሁ። ዛሬ ኳስ ተጫውታለህ። ከዛ መጫወቻ ቦታ እንሄዳለን። ኳስን ትጫወታለህ። የፈለግከውን ጠይቀኝ። እሺ? እሺ አንበሳዬ። እሱ ደግሞ አስጂ አሺ ይባላል። አስጠኝ ነው፣ ጎበዝ አስጠኝ ነው ያመጣሁልህ። ከዚህ በኋላ ሁሌ ያስጠናል። ተዋውቆ ሰላም በለው።
ታውቃለህ፣ እንዲህ ስታደርገው አባቴ ትዝ አለኝ።
የኔ ጎበዝ አንበሳ የሆነ ልጅ አባቴ ወደድከው አይደለም? ከዚህ በኋላ ሁሌ ነው የምታጠናው። በፈለክበት ሰዓት ያጫውታል። እኔ ደግሞ ትነግረኛለህ፣ አዝናናለሁ። ምንም ሀሳብ እንዳይገባሽ እሺ አባቴ። እድግ በልልኝ። ሄደህ ደብተርን ይዘናና ለእሱ ታሳየዋለህ።
አባ።
ወይ አባቴ።
ምን አይነት ደብተር ነው የማመጣው?
የቋንቋ እንግሊዘኛ አለ አይደለ? እሱን እኔ ይዘህ የኔ አባት ይኸው ደብተርን አሳየው። እሺ።
በቃ እዛ ጋር እናጥና። እሺ፣ ይሄ ማጥኛ አይደለም። ና እዚህ ጋር ጎበዝ።
Hello። አዎ አልቆይም። አሁን ጨርሼ ልመጣ ነው። አዎ እየወጣሁ ነው። ይኸው ከቤት ልወጣ ነው። ይኸው ለባበስኩኝ ጨረስኩ። አዎ አሁን እደርሳለሁ። ኧረ እሺ ትንሽ ደቂቃ ብቻ ጠብቁኝ። እሺ እሺ፣ አዘገጃጁ፣ ሁሉንም ነገር ጨርሱ። በቃ እንደመጣሁ እገባለሁ እኔ። እሺ መልካም መጣሁ። እሺ ቻው።
ትወደኛለህ ባሮኬ?
እኔ ባሮክ አይደለም ስሜ።
እና ማነው ስምህ?
ቅዱስ ሳሙኤል ነው ስሜ።
ኦ ጎበዝ። ለምንድን ነው የልጄን ስም ባርኮት ያላለችው? ምን ያህል እንደምመኝ እያወቀች።
መላጣነት ደስ ሲል እኔም ሳድግ እንደዚህ ማድረግ ነው የምፈልገው።
አትልፋ። ራስህ ስታድግ እንደዚህ እንዳለች።
እሺ።
ስንተኛ ክፍል ነህ?
ሶስተኛ።
Wow ሶስት። ስታድግ ምን መሆን ትፈልጋለህ?
ፓይለት።
Wow ልትበር?
አዎ።
እንደዚህ እንደዚህ
እየጠናሽ ነው? ጥሩ ነው። እየገባት ነው። ጥያቄም እየጠየቅ አይደለ? ጎበዝ። እናንተ ደግሞ እሺ፣ እኔ የዚህ ኮሚቴ አድርገው ጠርቶኝ አንድ አስቸኳይ ስብሰባም ተደውሎልኝ ልበሽ። እሺ ባባ እንዳይበላሽ። አሁን ደርሼ እመጣለሁ። ችግር የለም። ነገሩ አልቆይም። እናቱም እየመጣች ስለሆነ አባቴ ቻው። እሺ ማሚ እየመጣች ነው። እስከዛ በደንብ እወዳለሁ። እሺ እሺ።
Surprise ማማ።
እንዴት ዋልክ የኔ ልጅ? ደህና ነህ?
ደህና ነኝ። ማማ ምን ሆነሽ ነው ሰማሽኝ?
ይቅርታ የኔ ልጅ አሳመምኩ።
አዲስ ዘጠኝ ታዋቂው አሺ ይባላል።
ሰላም ነሽ ሜሪ?
ሰላም ነው?
ባባ ና። እናትን በጣም ነው የምትወዳት አይደል?
አዎ በደንብ ነው።
በጣም ደስ ይላል።
አንተም ደግሞ እዚህ በደንብ ስትቆይ በደንብ ትወዳታለህ።
መውደድ ብቻ አፈቅራትም ነበር እንጂ ምን ዋጋ አለው? ጎዶሎ ቀን ለያየን እንጂ። ለነገሩ ማን ያውቃል፣ አገኛት ይሆናል። እኔ የምልህ ባባዬ፣ ሙዝ በጣም ትወዳለህ ሲባል ሰምቻለሁ። ለምን ሂደህ አትገዛም?
ልግዛ?
ለእኔም ለአንተም አንድ ላይ ግዛ። እሺ? ጎበዝ።
ምን ሊሰራ መጣ? ቆይ ምን ፈልጎ መጣ? ከዛ ሁሉ አመታት በኋላ ምን ፍለጋ መጣ? አልገባኝም። ቤተሰቤን ለመበተን ነው? ሰው እንዴት የሰው ቤት ገብቶ ቁጭ ብሎ ይጠብቃል? ምን ማለት ነው ይሄ? ምን አይነት ንቀት ነው? ለምን መጣ? ህይወቴን ልበጠበጥ ነው? ምን ልትሰራ መጣ?
አረ እኔ ለዛ አይደለም የመጣሁት ሜሪ።
እና ምን ልታረግ መጣክ? ደግሞ ምን የሚሉት ድፍረት ነው ቤት ድረስ ገብተህ የጠበከኝ?
ሜሪ፣ አንድ ጊዜ ላስረዳሽ።
አሁን ምንም መስማት አልፈልግም። በክብር ውጣልኝ። እኔ እናንተ ምንም የምናወራው ነገር የለንም።
ምን አለ አንድ ደቂቃ ብቻ እንዳወራሽ ብትፈቅጂልኝ።
ነገርኩ፣ መዋረድ ካልፈለግ በክብር ውጣልኝ። ደግሞ አታፍርም ትንሽ? አንድ ደቂቃ ስጪኝ ስትል
እባክሽ ሜሪ።
እባክህ ውጣልኝ። ልጄ ደግሞ ሰምቶ ሌላ ነገር እንዳይመስለው። ውጣ።
ሜሪ፣ የኔም እኮ ልጅ ነው።
ስለምን ልጅ ነው የምታወራው?
ስለ ባርኮት ልጄ ነዋ።
አሸናፊ ይመስለኛል አሞሃል፣ ወይም ደግሞ የሆነ ችግር አለብክ።
አረ እኔ ሌላ ችግር የለብኝም። አሁን እኮ ሁሉም ነገር ሰላም ሆኗል።
አልመሰለኝም። ለማንኛውም ግን ስለምን ልጅ እንደምታወራ አላውቅም።
ሜሪ ታውቂያለሽ፣ አሁን የእውነት በጣም እድለኛ እንደሆንኩ እየተሰማኝ ነው። አንቺን ለመፈለግ ያልከፈልኩት ዋጋ የለም። ግን በስተመጨረሻ የልጄን ዓይን ፈጣሪ አሳይቶኛል። እባክሽን እባክሽን ከልጄ ጋር ጊዜ እንዳሳለፍ ፍቀጂልኝ።
ትሰማኛለህ? ባርኮት የሚባል ልጅ እኔ የት እንዳለ አላውቅም። ይሄ ቅዱስ ይባላል። አባቱ ደግሞ የሰው ምርጥ፣ የሰው ጀግና፣ ለቤተሰቡ ያለውን ሁሉ የሚሰጥ ነው። ልጄ ከመወለዱ ቀን አንስቶ አብሮት የነበረ ጀግና አባት ነው ያለው። አንተ የምትለውን እኔ አላውቅም።
ሜሪ በጣም እንደጎዳሁሽ አውቃለሁ። እጅግም በጣም እንደሰበርኩሽ አውቃለሁ። ምናልባት ይቅርታ የሚለው ቃል ያንቺን ስብራት እንደማይጠግነው አውቃለሁ። ግን በቃ ሌላ ምንም ነገር ማድረግ ስለማልችል ይቅርታ አድርጊልኝ እባክሽ።
ከልጄ ጋር ትንሽ ጊዜ እንኳን ቢያንስ እንዳሳልፍ ፍቀጂልኝ እባክሽ፣ እባክሽ።
ትሰማኛለህ? ስላለፈ ነገር ማሰብ አልፈልግም። የኔ እናንተ ነገር ድሮ ያበቃለት ነገር ነው። ያ ደግሞ አልፏል፣ የተዘጋ ፋይል ነው። በቃ ሰላማዊ ህይወቴን ባትበጠብጠው ደስ ይለኛል። ምናልባት ያን ያረገዝኩ ስል ጥለኸኝ የጠፋውን ልጅን ፈልገህ ከሆነ ያ የሞተ ጉዳይ ነው።
እሺ ምንም ነገር ብትይ ትክክል ነሽ፣ ግን ቢያንስ ልጄን ባርኮት አትይውም? የኔን ህልም ታውቂው የለ?
ወይኔ ረስቼው። ባርኮት ነው ያልከኝ? ቆይ እኔ የምለው ምን አይነት የጅል አስተሳሰብ ነው? አሁን ጥራውና ለስሙ ላስቀይርልካ። በጣም ጥሩ ትቀልዳለህ። አሁን ይሄን የማይረባ ወሬን ይዘህ ውጣልኝ ከዚህ ቤት።
ሜሪ አትቀልጂ። የመጣሁት ለቁም ነገር ነው።
ቁም ነገር ነው ያልከው? ምን አይነት ድፍረት ቢሆን ነው ከነምን ፈጠሩ ማታውቀውን ልጅን ዛሬ መተህ ስሙን ቀይሪልኝ የምትለው?
ነገርኩሽ፣ ስላለፈው ነገር በጣም ይቅርታ፣ ትልቅ ይቅርታ። አሁን ደግሞ የድሮ አሹ አይደለሁም። ሁሉን ነገር ለማስተካከል ነው የመጣሁት።
ቆይ ልጅህስ ቢሆን እንዲህ ስትል ትንሽ አታፍርም? ይኸውልህ አሁን ውጣልኝ። አንተ ሲጀመር ሰው ለመስበር የተፈጠርክ ሰው ነህ። አሁን ቀጥ ብለህ ውጣልኝ።
የፈለግሽውን በይ፣ ልጄን ግን እፈልገዋለሁ።
ባባ ተነስ፣ ወደ ክፍል ግባ። እሱንም አውጣልህ።
ምን እያደረግሽ ነው? ምን አለበት ትንሽ ልጄ ከኔ ጋር ቢያሳልፍ።
አትጩህ። አሁን ቀጥ ብለህ ከቤት ይውጣልኝ።
ሜሪ፣ ትልቅ ስህተት እየሰራሽ ነው። እኔ ማንንም አልነካውም፣ ከማንም ጋርም አላወራውም። Just ከልጄ ጋር ብቻ ትንሽ ጊዜ ለማሳለፍ ነው የመጣሁት።
ልጄ ልጄ አትበል። ማነው የባርኮት ነው ምናምን ያልከው? እዚህ እንደዚህ የሚባል ልጅ የለም። ስማ፣ አንተ ከብዙ ሴቶች ጋር ስለምታሳልፍ ተመሳስሎብህ ይሆናል እዚህ ቤት የመጣኸው።
አንድ ነገር ልንገርሽ፣ የማይሆን ነገር እያደረግሽ ነው።
ቢገባ የማይሆን ነገር እያደረክ ያለው አንተ ነህ።
እልክ መገባባቱን ትተን በሰላማዊ መንገድ ብንፈታው አይሻልም?
ቆይ አልገባኝ፣ ምን ተማምነህ ነው እንደዚህ የምታስፈራራው?
እውነትን ተማምኜ ልጄ የኔ ስለመሆኑ 101% እርግጠኛ ስለሆንኩ ነው።
ቆይ ትንሽ አታፍርም? አፍረት የሚባል ነገር አልፈጠረብህም እንደዚህ ስትናገር?
አንቺ ውስጥሽም ልቦናሽም ያውቀዋል፣ ግን እውነቱን መቀበል አትፈልጊም። ምክንያቱም ትልቅ በደል ስለበደልኩሽ፣ ያን የመሰለ ፍቅራችንን ገደል ከትቼው ስለሄድኩ፣ ሰው በሚያስፈልግሽ ሰዓት ትቼሽ በመሄዴ ለዚህ ምን ብሎ ምንም ማስተባበያ የለኝም። አሁንም ደግሜ ይቅርታ ብቻ ነው የምጠይቅሽ። የእውነት ከጠየቅሽኝ አይሆንም እንጂ የእኔ ባደርግሽ ራሱ ደስ ይለኛል።
አንተ እውነትም ስለምን እንደምታወራ አታውቅም። ትሰማኛለህ? እየኖርክ ያለሁት እኮ ህይወት ነው።
እሺ፣ ልጄስ?
ይቅርታ፣ አሁን ውጣልኝ ከዚህ።
ስለዚህ በሰላማዊ መንገድ ከልጄ ጋር እንደሆነ አትፈልጊም ማለት ነው?
ቆይ አንተ እንዴት ነው የምታስበው? አሁን ሌላ ነገር ሳይፈጠር በክብር ከዚህ ውጣልኝ።
አንድ ነገር ልንገርሽ፣ ስራዬን እቀጥላለሁ። ልጄንም እስከምፈልግበት ቀን ድረስ አብሬ እሆናለሁ። ነገ ሲያድግ እውነቱን ሲያውቅ አባቴ ሲል አንድ ቁም ነገር እንደሰራሁለት እንዲያውቅ እፈልጋለሁ።
አሸናፊ ውጣልኝ አልኩህ፣ ውጣልኝ፣ ውጣልኝ እያልኩህ እኮ ነው።
ሜሪ፣ ሜሪ፣ አንድ ጊዜ ስሚኝ።
ሂድልኝ፣ ልሰማህ አልፈልግም። እባክህ ሂድልኝ፣ ልኑርበት። ሰላማዊ ህይወቴን አትረብሸው፣ እባክህ ሂድልኝ።
ሜሪ፣ ምን ሆነሻል? ሰላም ነኝ ነበር።
እንዴት ነህ? ደህና ነህ?
ማንን ነው ደግሞ ሂድልኝ የምትይው?
አይ የባባ ጓደኛ እኮ መጥቶ እዚህ ካልወጣ ሲለው።
ይህ ልጅ በቃ አስቸጋሪ አይደለም? ካልሆነ ለወላጆቹ ልንገርለት እንዴ?
አይ አያስፈልግም፣ እሱን ተው።
ደግሞ አይንሽ ምንድን ነው? አልቅስሻል እንዴ?
አይ አላለቀስኩም። ጉንፋን፣ የኔን ጉንፋን ታውቀው የለ?
ኧረ እንደሱ ከሆነማ ቀሽር እዘጋጅለታለሁ።
እሺ የኔ ባል በቃ። እኔ የምለው ሳሚ፣ እንዴት እኔን ሳትጠይቀኝ አስጠኝ ትቀጥራለህ?
ተነጋግረናል ብዬ ነው።
ታዲያ ይሄን ልጅ ይዘህ ትመጣለህ? ምንም እኮ ደስ አይልም። በዛ ላይ ልጅ ያመናጭቃል። ስንት ጎበዝ ሴት አስጠኞች እያሉ ለምንድን ነው ይሄን ይዘህ የመጣው? ሲጀመር ነው የታወቀው።
ይህ መጀመሪያ በነግርሽ ይሻል ነበር ማለት ነው።
አዎ በጣም ነው የተናደድኩት። በዛ ላይ ባባዬ በዚህ ሰዓት ብዙም ጥናት አያስፈልገውም። ይሄን ያህል የሚያስጨንቅ ነገር አይደለም።
እንዴ ሜሪ፣ አንቺ አይደለሽም እንዴ እኛ ስራ ስለሚበዛብን ከአሁኑ ቤቢ ትምህርቱ ላይ ጎበዝ እንደሆን ከስር መሰረቱ መስመር ማስያዝ አለብን ያልሽ?
አዎ፣ ግን በዚህ ልክ አስቸኳይ መሆን አልነበረበትም።
እኔማ እንደ ጓደኛዬ ነው፣ በጣም ጎበዝ አስጠኝ ነው። በዛ ላይ 2 ዲግሪ ያለው የቤተ ክርስቲያን ሰው ነው ስለኝ ባባ ጥሩ አስጠኝ ያገኘ ብዬ አቻኩዬ አምጥቼ ያስጀመርኩት።
እኔ ግን ከጠየቀኝ ምንም ደስ አላለኝም። ሲታይ ራሱ ያስፈራል። ከቻልክ ሌላ ሰው ይቀየር።
በቃ ችግር የለውም፣ ይህ ቀላል ነገር ነው። ባባኔን ጠይቀውና ካልተመቸው ይቀየራል። እንዳልሽው ሌላ ሴት አስጠኝ እንፈልጋለን።
አዎ ሳሚ፣ ከቻልክ ሌላ አስጠኝ ይፈልግለት። እኔ ልጄ ምንም እንዲሳቀቅ አልፈልግም። እኔ ራሴ ልጄን ጥዬ ስራ በመሄድ ራሱ።
ሜሪ፣ ስራ መስራትሽ ግዴታ ነው። ደግሞ አንቺ ምርጥ እናት ነሽ። ለባባ የከፈልሽን ዋጋ ማንም እናት አትከፍልም። ስለዚህ በዚህ ምንም ቅር ልልሽ አይገባም። ቆይ ባባ ምን ጎደለው? ምርጥ አባት ምርጥ እናት አለው።
እውነት ነው፣ ምርጥ አባትማ አለው።
እና ትጠረጠሪያለሽ እንዴ አባቱ?
እንዴ ለምንድን ነው የምጠራጠረው? ምን ማለት ነው ደግሞ እሱ?
ያው በምርጥነቱ ማለት ነው።
ኧረ አልጠራጠርም። አንተን የሰጠኝን ፈጣሪ ሁሌ ነው የማመሰግነው። አንተ ምርጥ አባት ብቻ ሳትሆን ምርጥ ባልም ነህ።
ዛሬ ግን አድናቆቱ በዛብኝ።
ሁሌም ነው የምወድክ፣ ሁሌም ነው የማደንቅክ፣ ሁሌም ነው ደግሞ የማፈቅርክ። ምንም ነገር ቢፈጠር አንተን ማጣት አልፈልግም። ከአንተ መለየትም አልፈልግም።
እንዴ አረ ምንድነው ዛሬ motivation ተናጋሪ እየመሰልሽኝ ነው።
ሳሚዬ ባባ ይሙት ከልቤ ነው።
ሜሪ ችግር አለ እንዴ? ቆይ የሆነ የደበቅሽኝ ነገር አለ?
አረ ምንም የለም።
አይ እኔ ግን አልመሰለኝም።
ምንም የለም ሳሚዬ፣ አታስብ።
እና ዝም ብሎ ከመሬት ተነስቶ አድናቆት፣ ምንም ብፈጠር ከአንተ መለየት አልፈልግም ምናምን ማለት አዲስ ባህሪ ነው።
ፍቅሬን የገለጽኩልህ።
የሆነ የደበቅሽኝ ያስጨነቀሽ ነገር እንዳለ ተሰምቶኛል። የኔ ፍቅር በደንብ ነው እሺ የማውቅሽ። ዓይንሽ ላይ ያስታውቃል።
ጉንፋን ይሆናል። ምንም አልሆንኩም።
አልመሰለኝም፣ ግን አላስጨነቀሽም ይሆን? ባባ ባባዬ።
አቤት አባቴ።
ባባዬ አስጠኚው እንዴት ነው? ይቀየር ወይስ ይቀጥል?
እኔ ወድጄዋለሁ። ከፈለጋችሁ ግን መቀየር ትችላላችሁ።
ሲያስጠና እንዴት ነው? ያስፈራል እንዴ?
ኧረ አያስፈራም። ደግሞ እያሳቀኝ ነበር። የማስጠናቸው ልጆች ደግሞ አባዬ አባዬ ነው የሚሉኝ። አንተም አባዬ በለኝ ብሎኛል ደግሞ።
አየሽ አይደል ቤተሰባዊ ነገር አለው ያልኩሽ ለዚህ ነው። ባባዬ ግባ በቃ አንተ።
ሳሚ ለምን አሰማኝም? ነገርኩህ አይደል እንዴ? ልጄ ተሳቆ ሊሆን ይችላል። ምን አለ እሱን አባራ ሴት አስጠኝ ብታመጣ።
እሺ ተረጋጊ፣ ችግር የለውም። አሁን ደውዬ እነግረዋለሁ። Hello እሹ፣ ሰላም ዋልክ?
ሰላም ነው ሳቢ።
ይቅርታ እሹ፣ አሁን ከሜሪ ጋር አወራንና ባባም ክረምት ስለሆነ ትንሽ ይረፍበት ጥናት አያስፈልገውም ስለተባባልን ይቅርበት ብለን ነው። የዚህን ወር ክፍያ እንድከፍል አካውንትን ብትልክልኝ።
ስንት ነገር አውርተን በአንድ ቀን ይቅር ማለት ወይስ ባርኮት አልወደደኝም?
ባርኮት ነው ያልከኝ? ኧረ እሱ በጣም ደስተኛ ነው። ያው እናቶችን ታውቂ የለ እንዴ ከሜሪ ጋር ስናወራ ልጆቻቸው እንዳይጨነቁ ነው የሚፈልጉት።
ለምን ይጨነቃል? ለእኔም እኮ ልጄ ነው።
እሱማ ልክ ነህ። እኔ እንደውም ልጄ ሌላ አባት አገኘ እያልኩ ነበር፣ ማለቴ ከደስታው አንጻር።
እሺ ችግር የለውም። በእናንተ ውሳኔ እኔ አልገባም።
በቃ አሁን አካውንት ላክልኝና አሁን አስገባልሃለሁ።
አመሰግናለሁ ሳሚዬ። እኔ ልጆችን የማስጠናው ለገንዘብ ብዬ ሳይሆን ልጆች ጋር የተሻለ ነገር ለመፍጠር ብዬ ነው።
እሺ ይቅርታ ግን እሺ።
ችግር የለውም።
እኔ ግን ደስ እንድለኝ አካውንትን ብትልክልኝ። እንግዲህ እምቢ ካለ ምን ይደረጋል?
አይ ጥሩ አድርገሃል። መጣሁ በቃ ወደ ውስጥ ልግባ ነኝ።
Hello፣ ይቅርታ ማን ልበል? ምን ማለት ነው? ቆይ አንተ ልጅ ግን ምንድን ነው ሀሳብህ? ስለምን ልጅ ነው የምታወራው? ቆይ አንተ ግን ምን አይነት ጨካኝ ነህ? Hello hello፣ አስጠኚውን መልሰው።
ምን አልሽኝ?
አስጠኚውን መልሰው። ባባዬ ሳይከፋ አይቀርም።
አሁን ምን ብዬ ነው የምደውልለት? አሁን ደውዬ ወስነን ይቅር ብዬው?
ሳሚ ደግሞ ምን ችግር አለው? ደውልለታ። በቃ ይቅርታ በለው።
አይ እኔማ ድጋሚ ምን ብዬ እደውልለታለሁ? ካልሆነ አንቺ ደውይለት።
እኔ ታውቀዋለሁ።
ኧረ ሜሪ shame ነው። ምን ብዬ ነው ድጋሚ ደውዬ አሁንም ስንት የሚጨቀጭቀው? ብር እንኳን ልላክልህ ስለው እኔ ለብር ብዬ አይደለም ልጆችን እንደ ልጅ አይቼ ነው ማስጠናው ብሎኝ አሁን ድጋሚ መጣ ጀምር ብዬ አሁንም እጨቀጭቀዋለሁ።
ቆይ ሳሚ ለምን ታካብዳለህ? በቃ ችግር የለውም። አሁን ደውለህ ሀሳብ ቀየርም በለው። ምን ችግር አለው?
ግድ የለውም ሜሪ፣ እኔ ባባን አሳምነውና ሌላ ሰው እናመጣለታለን።
ወይ ሳሚ ለምንድን ነው እንደዚህ የምትጨናነቀው? ለአንድ አስጠኝ ለመደወል ነው? በቃ ደውለህ ተመለስ በለው።
በቃ ካልሽ ወይ ባባ ይደውልለትና ያውራው፣ ለሱም ክብር እንደሆንለት።
ልጄንማ አሳልፌ አልሰጠውም። እኔ አወራዋለሁ። ደውልና ስጠኝ።
ካልሽ እንግዲህ።
ሰላም ዋልክ አሸናፊ። ከባለቤቴ ጋር ተመካክረን ማስጠናቱን እንድቀጥል ነበር።
ጎበዝ፣ አሁን ትክክለኛውን ነገር ነው ያደረግሽው።
ከነገ ጀምሮ ማስጠናት ትችላለህ።
የኔ ሚስት ቆራጥ እኮ ነሽ። ሜሪ፣ ቆይ የሆነ ያስጨነቀሽ የደበቅሽኝ ነገር አለ እንዴ?
አይ ምንም የለም።
ታዲያ ምንድን ነው እንደዚህ በሀሳብ ተወጣጥረሽ ፊትሽን ጣልሽ እኮ እንዴ? የኔ ሚስት የሆነ ያስጨነቀሽ ነገር እንዳለማ ታውቃለህ። ኧረ ሜሪ ረፈደ፣ እንውጣ።
በል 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 በል፣ ምንም ሳትበላማ መውጣት የለም። መጀመሪያ ቁርስ ትበላለህ።
እሺ አፍጥኚ፣ ቶሎ ቶሎ እንውጣ።
ዝም ብሎማ መውጣት የለም።
አንቺ ቶሎ በይ እንጂ ራስሽ ጉረሽና እንውጣ።
እኔ ዛሬ አልሄድም።
ማለት?
ጉንፋኑ እያመመኝ ነው እና እረፍት ሳደርግበት ይለቀኛል። ዛሬ ይቅር።
ወይ ለምን ሐኪም ቤት አንሄድም?
አይ ያን ያህል እንኳን የተካበደ ነገር እኮ የለውም። ትንሽ አረፍ ስል ይተወኛል።
እንደሱ ከሆነ ታዲያ ቤት ከሆንሽ ለምን አሼ መጥቶ ቤቢን ያስጠናው?
ይቻላል፣ ችግር የለውም።
ደግሞ ሜሪ፣ እቺ ልጅ ከመጠበቅ ለምን ሌላ ሰው አንቀጥርም?
በዚህ ሳምንት ብቻ እናያትና ሌላ ሰው እንፈልጋለን። ታውቃለህ፣ ለቅዱሴ እንደሷ የሚሆን ሰው የለም።
እንደሱ ካልሽ ይሁንሽ። እኔ በቀኝ ራስሽ ጉረሺ፣ ቶሎ ልውጣ።
አንተ ደግሞ ሳትበላ ነው እንዴ የምትወጣው?
እንዴ ሜሪ፣ ደግሞ አንቺ ልጅ ያስጨነቀሽን ነገር አልነግርህም አልሽኝ አይደለ?
አንተ ደግሞ ዝም ብለህ ብላ፣ ነገር ከያዝክ አትለቅም።
በቃ።
ቻው። እሺ፣ ደህና ዋይ። የሆነ የምትፈልጊው ነገር ካለ ደውዪልኝ። እሺ የኔ ውድ።
ምን ብዬ ነው የምነግረው? ያውቅ ምን ይለኛል?
ሰላም ነው በጊዜ ነው ያልሽ?
ለምን ይመስላል?
ምን አሰብሽ? ምናልባት ስለ ልጃችን እንድናወራ ነው።
ቆይ ምንድን ነው የምትፈልገው?
ምንም፣ ልጅ ማግኘት ብቻ።
እሺ ልጅ ማነክ ሲልክ ማነኝ ልትለው ነው?
አባት ነኝ ነው የምለው።
እሺ ከዛስ?
ከዛ ምን አለ?
ከዛስ ይሄ ልጅ ጥላው ስትሄድ ምንድን ነው የሚሰማው? ሳሚንስ ምን ብሎ ነው የሚረዳው? ይሄ ልጅ እኮ ገና 7 ዓመቱ ነው። እንደ ትልቅ ሰው የሚያገናዝብ ይመስላል።
እሺ የተሻለ ሀሳብ አለሽ?
የተሻለው ሀሳብማ ባባ በሰላም እንዲያድግ ከፈለግ ከህይወቱ መውጣት ብቻ።
ሜሮን እየቀለድሽ ነው?
በልጄ ጉዳይም ቀልድ ይመስላል። ትክክለኛውን ነገር እንድታደርግ እየነገርኩ ነው።
እሺ እኔስ?
አንተ ምን?
ልጄን ማየትና ማግኘት የለብኝም? እሱስ ስለኔ ማወቅ የለበትም?
አንተ ማገናዘብ ትችላለህ። ልጅ ግን የሚወዳቸውን ሰዎች አጥቶ ባዶ እንዲሆን አታርገው። መልካም ጥናት። አንተ ማገናዘብ ትችላለህ። ልጅ ግን የሚወዳቸውን ሰዎች አጥቶ ባዶ እንዲሆን አታርገው። የተሻለው ሀሳብማ ባባ በሰላም እንዲያድግ ከፈለግ ከህይወቱ መውጣት ብቻ። በልጄ ጉዳይም ቀልድ ይመስላል። ትክክለኛውን ነገር እንድታደርግ እየነገርኩህ ነው።
ሰላም።
ባባ ባባዬ፣ ከቤት ውስጥ ማን ነው አንደኛ የምትወደው?
መጀመሪያ የምወደው አባቴ፣ እናቴን ሁለተኛ፣ ከዛ ደግሞ አያቴ።
እናትህስ?
ባባዬ፣ ባባ፣ የት እኮ ልታገኝ ነው?
ከእኔ ጋር ትጫወቺ ማማ?
ወይኔ አምላኬ፣ አምላኬ ፈጣሪ ጸሎቴን ሰማኝ። 7 ዓመት ሙሉ ልጄን ብቻውን እውነት ይኖረዋል። ሳሚዬ መካሻ ፈጣሪ ሆይ ተመስገን። ለአንተ ምን ይሳንሃል?
አባዬ እህት እኮ ላገኝ ነው።
ምን?
ንገሪኝ።
እውነቱን ነው የኔ ፍቅር?
አዎ ሳሚዬ፣ እርጉዝ ነኝ።
ሜሪ፣ እና እንደ ቤቢ አይነት ሌላ ልጅ ልናገኝ ነው?
አዎ ሌላ ልጅ ልናገኝ ነው።
እውነትሽን ነው? አምላኬ ሆይ ሜሪ፣ ሌላ ልጅ በቅርቡ።
ወይ ባባዬ።
አባቴ ይኸው ሌላ እናት ልትወልድልህ ነው። እሺ ሌላ እየመጣልህ ነው። ፈጣሪ እናንተን በሰላም ያኖርልኝ። አባቴ እወድሃለሁ። እሺ እንከባት እናትህን።
የቤት ስራ ሰርተሃል?
አልሰራሁም።
ለምን?
ብር ያጠራቀምኩት ነበረ እና ለእናቴ ስጦታ ምለዛ።
እሺ ና።
ባባ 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 ባባ። ልጄን ይዞት ሄዶ እንዳይሆን፣ ልጄን ይዞብኝ ሄዶ እንዳይሆን። አምላኬ፣ የአውሬ ልጄን ወስዶት ነው።
አኒድ።
አሸናፊ እባክህን ልጄን መልስልኝ፣ እባክህን እባክህን ልጄን መልስልኝ። የፈለግከውን አደርግልሃለሁ። እባክህን እኔ ከሱ ተለይቼ መኖር አልችልም። እባክህን ልጄን መልስልኝ። አሁን ሳሚ ከሰማ ምን ይላል? ለራሴ ያሞኛል። እባክህን ልጄን መልስልኝ። አረ ስለፈጠረ አሸናፊ እባክህን። ወይኔ ጉዴ፣ ምንድን ነው የማደርገው? ወይኔ ልጄ።
እማ ስለምትሰጪኝ እንኪ ስጠኝ።
የኔ አባት ሄዶብኝ ነው።
ስጦታ ልንገዛ ወተን።
እሺ ግባ ወደ ውስጥ።
ምን ነው ይሄን ያህል እንዴት አድርገሽ ብታስብኝ ነው ልጄን ልቡን የሚሰብር ነገር የማደርገው?
እኔ እንጃ አላቅም። ማለት ሰሞኑን ልክ አይደለም ማስበው። ትናንት ደግሞ እንደዛ ስትለኝ ፈርቼ ነው።
እኔ ትናንት አናደሽኝ ነው እንጂ እንደዚህ አይነት ነገር የሚያደርግ ስብዕና እንኳን የለኝም።
ይቅርታ አሸናፊ።
ደግሞ አዲስ ልጅ ቤታችሁን ሊቀላቀል እንደሆነ ሰማሁ። ባባ በጣም ደስተኛ ሆኖ ነው የነገረኝ። እንኳን ደስ አለሽ።
በጣም አመሰግናለሁ።
ደስ ይላል በጣም።
በቃ ግባና ማጥናት ትችላላችሁ።
አይ ልሂድ። ዛሬ አንድ ነገር የምነግርሽ ሳሚ ሚስጥር ብሎ ነው የነገረኝ። ሁለታችሁንም ወደ አሜሪካ ለመውሰድ አስቧል እና በደንብ ቋንቋ እንዳስተምርለት ነግሮኛል። ያው በኋላ ምርመራ ላይ የሆነ ነገር እንዳይፈጠር ቀድመሽ የሆነ የምታስተካክዪው ነገር ካለ እንድታስተካክዪ ብዬ ነው የምነግርሽ።
እሺ፣ አመሰግናለሁ።
ለማንኛውም አመሰግናለሁ።
ሲገርም እንዴት ነው ግን ሀሳቡን የቀየረው? ለነገሩ ድሮም ጥሩ ሰው ነበር።
ደግሞ ባባ ባባ ሜሪ።
ወይ ሳሚ።
ወይ እንዴት ነሽ? የእኔ ፍቅር ደህና ነሽ? እንዴት ዋልሽ? ሰላም ነው?
እንዴት ነህ?
አለሽ?
ደህና ነህ?
ቀለል አለሽ?
አዎ ደህና ነኝ። ተሽሎኛል። አሁን ምንም አልልም።
ሰላም ነው?
ደህና ነኝ።
ቆየሁ አይደለ ትንሽ?
ሳሚዬ፣ እኔ የምለው ፓስፖርቴን አይተዋል?
ምን ነው? ለምን ፈለግሽው?
ስራ ቦታ እኮ ተፈልጎ ነበር።
ሜሪ ሳልነግርሽ አክስቴ እኮ process ጀምራለኝ። ለእኔም ለአንቺም ለቤቢም ጊዜው ስደርስ እነግርሻለሁ ብዬ ነው ዝም ያልኩሽ። Surprise ነው መቼስ ዛሬ።
አልገባኝም። ምን ማለት ነው ሳሚ?
ማለቴ አክስቴ ከአሜሪካ process ጀምራልናለች እና አንድ ላይ እንድንሄድ ሲያልቅ ማለት ነው ፈጣሪ ካለ።
ሳሚ እየቀለድክ ነው እንዴ?
እንዴ ሜሪ ለምንድን ነው የምቀልደው?
ልጃችን እኮ ገና 18 ዓመት አልሞላውም።
ታዲያ ምን ችግር አለ? 18 ዓመት የግድ መሙላት አለበት እንዴ ውጭ ሄዶ ለመኖር?
እኔ ልጄ አሜሪካ እንዲሄድ አልፈልግም። እዚሁ ባህልና ወጉን አውቆ ነው እንዲኖር የምፈልገው።
ተይ እንጂ ሜሪ፣ ስለ ባህልና ወግ እኮ አይደለም። ምን ችግር አለው? ስንት ሀበሻ ስንት ኢትዮጵያዊ ውጭ ይኖራል እንዴ? ነው ወይስ ግዴታ? ምን ማለትሽ?
ይኸውልህ ሳሚ፣ ማለት እኔም እኮ እንድንሄድ እፈልግ ነበረ፣ ግን አሁን ልጃችን ትንሽ ነው።
እሺ
እዚሁ ነው ማደግ ያለበት።
ከኛ ጋር እኮ ነው የሚሄደው፣ ብቻውን አይደለም የሚሄደው። እነሱም አክስቴም እዛ ነው ያሉት አይደለ እንዴ? ምን ችግር አለው? አንድ ላይ እንሄዳለን። በቃ ልክ እንደ ሰው ሄደን እንለወጣለን፣ እንኖራለን።
ገባኝ እኮ ሳሚ፣ ግን እዚሁ ነው በቃ መኖር ያለብን።
እሺ
ማለት ልጁ ገና ሕፃን ነው አይደለ? ባህሉን፣ ወጉን፣ ቋንቋውን ሁሉንም እዚህ ነው መልመድ ያለበት።
ሜሪ ምን እያወራሽ እንደሆነ ምንም እየገባኝ አይደለም። ነው ወይስ ሌላ ችግር አለ እንዴ? ምንድን ነው case ኡ?
ሳሚ በቃ አይሆንም።
ለምንድን ነው የማይሆነው?
አይሆንም አልኩህ እኮ።
Process ተጀምሮ አሁን ጉዳዩ እያለቀ ነው እያልኩሽ እኮ ነው ያለሁት ሜሪ።
ነግሬሃለሁ።
እንዴ ሜሪ ምንድን ነው የሆነችው? ምንድን ነው? ስንት ሰው ውጭ ሄዶ ሰርቶ ተለውጦ ይዛ ይኖር እንዴ? ወግ ባህል እንዴ ይህን የመሰለ እድል ተገኝቶ እንዴ ካልሽ ይቅራ፣ እኔ ምን አገባኝ እንዴ? ከቀረም የሁላችን በቃ እሺ። እንዴ
ባባ ምን ሆነህ ነው?
እሺ
እሺ ና ውስጥ ግባና ተጫወት፣ ይመጣል። እኔ እደውልለታለሁ። እሺ Hello አሸናፊ፣ ሰላም ነው? አንዴ ፈልጌ ነበር። ቤት ትመጣለህ? ላውራህ እፈልጋለሁ።
ለስራ ነው የፈለግሽኝ?
አዎ። ለምን ቀረ?
ከዚህ በኋላ አልችልም።
ለምን?
እንደነገርኩሽ የኔ አመጣጥ አንቺን ህይወት ለመረበሽ አይደለም፣ ልጄን ለማየት ነው። አየሽ፣ ለወደፊት እውነቱን ያወቀለት እንደምወደው እንዲያውቅ ብቻ ነው የፈለኩት።
ጥሩ ውሳኔ ነው።
ለማንኛውም እንኳን ደስ አለሽ። ባርኮት እጅግ በጣም ደስተኛ ሆኖ ነው ልጅ እህት እንደሚያገኝ የነገረኝ እና እኔ ያሰብኩት ምናልባት ስሜታዊ ሆኜ የሆነ ነገር ባደርግና የሆነ ነገር ቢፈጠር የሚፈጠረውን ነገር ሳስበው ፈራሁ።
አዎ ልክ ነህ። ብዙ ነገሮች ይበላሹ ነበር።
በጣም ግን ደስ ብሎኛል።
ምኑ?
የሚገባሽን ህይወት ስላገኘሽ፣ ደስተኛ ስለሆንሽ፣ እንዲሁም አለመሰበርሽ። ሳሚም ቢሆን በጣም መልካም ሰው ነው። በጣም የተረጋጋ ባል ነው ያለሽ።
የሚገርምህ የእናንተ ማርገዜን ስታውቅ ጥላኝ ስትሄድ በጣም ግራ ገብቶኝ ነበር። ታውቃለህ፣ እዚህ ማንም ሰው አልነበረኝም። ቤተ ክርስቲያን ሄጄ ፈጣሪን ይቅር እንዲለኝ አልቅሼ ለመንኩት። ከዛ በኋላ ልጄን ለማስወረድ ወሰንኩኝ።
ልክ ከቤተ ክርስቲያን ግቢ ስወጣ ሳሚን ረግጬው አለፍኩ። የሆነ ጭንቀት ላይ እንደሆንኩ ገባውና ተከትሎኝ ወጣ። አወራኝ፣ አረጋጋኝ። ከዛ ሳናውቀው ጓደኛሞች ነን። ከዛ በኋላ በጣም ብዙ ነገር ተፈጠረ። ፈጣሪም ልጄን ለመጠበቅ የላከው መልአክ እንደሆነ ተሰማኝ። ይኸው ዛሬ እዚህ ደረስን።
የሚገርም ታሪክ ነው።
አሺ ይቅርታ።
ለምን ነው?
ልጅህ እንዳታገኝ ስላረኩ፣ በልጅ ፊትም ደስ የማይል ነገር ስላሳየሁህ።
ችግር የለውም፣ እናት ነሽ፣ ሁሉንም እረዳለሁ።
በጣም አመሰግናለሁ።
በቃ መሄድ አለብኝ። አንድ ነገር ላስቸግረሽ። ልጄ ሲያድግ እና ትክክለኛ ቦታ ላይ ሲደርስ በጣም እንደሚወደው፣ በጣም የሚያከብረው እና የሚሳሳላት አባት እንደነበረው እንድትነግሪው እፈልጋለሁ።
እሺ እነግረዋለሁ።
ሜሪ፣ መልካም ነገሮች ሁሉ ለአንቺ እመኝልሻለሁ። እሺ?
ለአንተ መልካም ህይወት እንዲገጥም ምኞቴ ነው። ታውቃለህ፣ በጣም ብዙ ነገር ማድረግ እየቻልክ ለእኔም ለልጄም ስትል ይህን መልካም ነገር ስላደረግክ በጣም አመሰግናለሁ።
ሰላም።
ቴሌግራም ላይ ፎቶዋን ልኬልሃለሁ። ቅድስት ትባላለች። የቅርቡ ስራ አለቃዬ ናት። በጣም ምርጥ ሰው ነች። ማለቴ አንተ እንደምትወዳት አይነት ሴት ነች። አንድ ወንድ ልጅ አላት። በሚያሳዝን ሁኔታ ባሏን በመኪና አደጋ አጥታለች። እና እኛ ጓደኞቿ ደግሞ ትዳር እንድትይዝ እንፈልጋለን። እሷ ሁሉም ሰው ሴትነቴንና ብሬን ፈልጎ ነው የሚመጣው፣ ልጄን ይረብሹብኛል ትላለች። አንተ ደግሞ እንደዚህ አይነት ሰው አይደለህም። ልጅ ትወዳለህ፣ ለሰው ምንም አይነት ነገር ማድረግ ትችላለህ። ያ ክፉ ቀን ቢከሰትም ከዛ ቀን በፊት በነበረን የፍቅር ጊዜ ምን ያህል ሴቶችን መንከባከብ እንደምትችል ምስክር ነኝ። እና ልጇን ብታስጠናላት ብትተዋወቁ ደስ ይለኛል። ስልኳንም ልኬልሃለሁ። ጥሩ እንደሆንክም አውርቻታለሁ። ምናልባት ከእሷ ጋር ብትሆን የተረጋጋ ህይወት ብትጀምር ደስ ይለኛል። መልካሙን ሁሉ እመኝልሃለሁ።